ጸበሉ ሲወጣ መዓዛ አለው። የሰው ልጅ በመዓዛው ይሰወራል፣ ራሱን ይስታል። ማለት ሲሰወር ራሱን አያውቅም። ወይ ተነስቶ መሮጥ ነው ወይ መወራጨት ነው። እጁ ካልታሰረ እጅና እግሩ እንዲህ በተወራጨ ሰዓት ከጎኑ ያለውን ተጠማቂ ላይም ጉዳት ያደርሳል። ሩጦ ወደ ሌላ ቦታ መሄዱ ብቻ ሳይሆን ከጎኑ ያለው ሊማታ ይችላል። በፍርሃት ሊናከስ ይችላል። ሁሉ ሰው ጻድቅ ሆኖ አይደለም። ሁሉ ሰው ደግሞ ጻድቅ እንዳልሆነ ሁሉ ሰው ደግሞ ኃጢአተኛ አይደለም። ግን ለሁሉም እግዚአብሔር ቸርነቱን የሚገልጽበት ቦታ መሆኑን አይቻልም። እንዴት ሁሉ የተጠመቀ ሰው ሁሉ ተሰውሮ ድንቅ ታምር አይቶ ነው የሚወጣው። ይሄ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ ኦርቶዶክሳዊ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይሄንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ እያልን፣ እንዲሁም ዛሬም እንደተለመደው በበርሜል ቅዱስ ጊዮርጊስ ቦታ ላይ የተለያዩ ሰዎች ከተደረገላቸው ድንቅ ገብረ ተአምራት መካከል የተለያዩ ሰዎችን ዛሬም ወደ ስቱዲዮአችን እየጋበዝን ለእናንተ እያቀረብን እንገኛለን። ይህንን ፕሮግራም እያዘጋጀው የማቀርብላችሁ ወንድማችሁ ዘማሪ ዳዊት ነኝ። እስከ ፕሮግራማችን ፍጻሜ አብራችሁ ትሆኑ ዘንድ ጥሪዬን አስተላልፋለሁ። እንግዲህ ለዛሬ እንግዳ አድርገን የጋበዝነው ወንድማችን መምህር ወንዶሰን ይባላል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ምሩቅ ነው። ወንድማችን በመንፈሳዊ አገልግሎት ከማህበራችን ከኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ጋር ወደ በርሜል ቅዱስ ጊዮርጊስ ጉዞውን አድርጎ ከህዝበ ክርስቲያኑ ጋር እዛው በማገልገልና እሱም በመጠመቅ ቆይቶ አብረው የወሰዱትን ህዝበ ክርስቲያን ይዘው ደግሞ ጉዞውን ይዘው ወደ አዲስ አበባ ተመልሰዋል ማለት ነው። ግንቦት ውስጥ በነበረን ጉዞ ከመምህራችን ከመምህር ወንዶሰን ጋር፣ ምናልባት የሄዳችሁ ህዝበ ክርስቲያኖች መምህራችንን ታውቋቸዋላችሁ፣ ለእናንተ አዲስ አይደላችሁም ማለት ነው። ከመምህራችን ከመምህር ወንዶሰን ጋር አጠር ያለ ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ከኛ ጋር እንዳትለዩ እያልን ከወዲሁ ጥሪዬን አስተላልፋለሁ። ለብዙ ሰው እንዲደርስ ግን ቪዲዮውን share፣ subscribe፣ like በማድረግ ፕሮግራሙ እንድትጀምሩ ከወዲሁ ጥሪያችን ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁን።
መልካም። እስኪ ራስህን አስተዋውቁና ወደ ፕሮግራማችን እንጀምር።
መልካም። ያው ወንደሰን እባላለሁኝ። እንግዲህ በኢትዮጵያ ተዋሕዶ ቤተክርስቲያን ስር በተለያየ ዘርፍ አገለግላለሁኝ። ያው እግዚአብሔር አምላክ ታናሽነቴን ሳይንቅ እንግዲህ በጠራብኝ መንገድ በምታዘዝበት ሁሉ አገለግላለሁ ማለት ነው።
መልካም። እንግዲህ ከኤልሻዳይ በጎ አድራጎትና መንፈሳዊ ጉዞ ማህበር ጋር ረዥም ጊዜ ከዛሬ 6-7 ዓመት በፊት ከእርሶ ጋር የተለያዩ ገዳማት ላይ አብረን ሂደናልና በዛም በአገልግሎት ስለማውቃችሁ ነው ወደ በርሜል ቅዱስ ጊዮርጊስ አገልግሎት እንድትሄዱ ስጠይቃችሁ ወዲያው እሺ ብላችሁ ፈቃዳችሁ ሆኖ ነው ወደ ቅዱስ ጊዮርጊስ በረሃውን ሳትፈሩ፣ ሙቀቱን ሳትፈሩ፣ መንገድ ላይ እንዲህ አለ ግርግር አለ ሲባል ያን ሁሉ ሳትፈሩ ትኬቶት ሊቆረጥ ነው ወደ ጉዞ እንድትሄዱ እንድታገለግሉ ስላችሁ እሺ ብላችሁ ነው እና ሄዳችሁት። እንዲሁም እንዴት ነው መጀመሪያም ወደ በርሜል ቅዱስ ጊዮርጊስ ለመሄድ ፍላጎት ነበሩት? እንዴት ነው ያለው ነገር?
መልካም። አዎ፣ እውነት ለመናገር ቦታው ላይ የሚሄድ ፍላጎት ነበረኝ። ግን ሁሉ ነገር ሊከወንና ሊሆን የሚችለው እግዚአብሔር የራሱ ጊዜ አለው። እርሱ በፈቀደ ጊዜ ነው የሚሆነው። ከመሄደ በፊት ያው በእርስዎም በኩል ተደጋጋሚ እዛ ቦታ ላይ እንደሄድ ጥሪ ተደርጎልኝ ነበረ። ግን እኔ በፈለኩበት ወይንም ሌላው ሰው በፈለገበት ሳይሆን እግዚአብሔር በፈለገበት ጊዜና ሰዓት ብቻ ስለሚሆን እኔ በዚህ በእናንተ ጉዞ ባለፈው ግንቦት 10 ቀን እዛ ቦታ ላይ ሄጃለሁ ማለት ነው። እኔ መሄድ የፈለኩበት ጊዜ በጣም ረዥም ነው። ግን እኔ የሄድኩት ደግሞ እርሱ በፈቀደና ለዚህ ቦታ እዚህ ቦታ ላይ ትመጣለህ ብሎ እግዚአብሔር በፈቀደበት ሰዓት እዛ ቦታ ላይ ሄጃለሁ። ከዛ በፊት እኔ ተጠርቼ ሌሎች አገልጋዮችንም ተክቼ የቀረሁበት ጊዜም አለ። ያ ምንድነው? ያው ፈቃደ እግዚአብሔር ስለሚሆን ማለት ነው። ግን እግዚአብሔር ጊዜውና ሰዓቱ ሲሆን ግን ባገኘሁት አጋጣሚ ጥሪው እኔም እንድድንበት ድነቱንም ድኜም ደግሞ እንድመሰክርበት እንዲሁም ደግሞ ከቦታው ቃል ኪዳን እንድካፈልበት ራሴንም እንዳስተምርበት። እውነት ለመናገር እዛ ቦታ ላይ ሲሄድ ብዙ ተምሬያቸው የመጣኋቸው ነገሮች አሉ። ያ ነገር የሚሆንበት ለዛ ነገር እግዚአብሔር የፈቀደበት ጊዜ ሲሆን ቦታው ላይ ሄጃለሁ። በዚሁ አጋጣሚ እንደው ይህን ማህበርም ማመስገን እፈልጋለሁ። እንግዲህ ብዙ ማህበራት አሉ፣ እንደምናውቀው የተለያዩ ማህበራት አሉ። በተለያዩ ማህበራት የሰው ልጅ እየሄደ የቅዱሳን መካናትን ያያል፣ ይጎበኛል። ይሄ የሚደገፍ ሀሳብ ነው። እንደዛም ሆኖ እያለ እኔም በበኩሌ ደግሞ እዛ ቦታ ላይ በተለይ አሁን እሄዳለሁ ባልኩበት ሰዓት አይደለም የሄድኩት፣ ድንገት ነው። ከርዕሰ አድባራት ወገዳማት ተርባ ማርያም ግንቦት አንድ ትነግስ ነበርና አንግሰን ቦታ እዛ ቦታ ላይ በየአመቱ እሄዳለሁ፣ ቀርቼ አላውቅምና ከዛ ቦታ ላይ ስመለስ ያው እርሶ ጋርም ስንደዋወል ይቆረጥልህ ወይ ትኬት ሲሉኝ እየመጣው ገና መንገድ ላይ ነኝ፣ ለማንኛውም እስኪ ደብረ ሲናን ልለፍ ነበር ያልኩት። በደንብ ካስታወሱ እሱን ያልኩበትም የራሴ የሆነ ምክንያት ነበረኝ። ያው ቦታው ላይ ያው በወቅታዊ ጉዳይ አሁን እንደምናውቀው በፈለግንበት ሰዓት ወጥተን በፈለግንበት ሰዓት የምንገባበት አይደለም ጊዜውና ያንን ነገር ልክ ከእግዚአብሔር ጋር ጣርማ በር ስደርስ ነው እርሶ የደወሉልኝ። ትኬት ይቆረጥ ሲሉኝ አዎ ያልኩትም ያው ቦታውም ላይ መሄድ እፈልግ ስለነበረ እንግዲህ እግዚአብሔር አምላክ መልካም ፈቃድ ሆነና ደርሼ መጣሁ። ያው ክብርና ምስጋና ለስም አጠራር ይሁንልኝ።
እንዴት ነበረ? እንዲያው ያው ቦታውን ከዛ በፊት አታውቁትም። እኔ ነግሬያችሁ ከሁለት ሶስት ጊዜ ጋብዣችሁ በስራ ምክንያት ሳይመቻችሁ ቀርቶ አላችሁ ነበረ። ነገር ግን በግንቦት 10 ጉዞ እሺ እሄዳለሁ ብለው ነው ወደዛ ቦታ ሄዱትና ጠብቀው የነበረ እንዴት ነበረ ወደ ቅዱስ ጊዮርጊስ ለመሄድ? እንዲያው ምን አይነት ቦታ አሁን ብዙ ገዳማት ያው ከበፊት ከዛሬ 5-6 ዓመት በፊት ሌሎች ቅዱሳን ገዳማት ላይም እንደምትጓዙና ህዝበ ክርስቲያንም እንደምታጓጉዙ አውቃለሁና ወደዛ ቦታ ስትሄዱ እንዴት ጠብቃችሁ ነበረ? መንገዱ እንዴት ነበር? በረሃው እዛስ ቦታው ላይ expect አድርጋችሁ ጠብቃችሁ ትሄዳችሁት ነገር እንዴት ነበረ? እናንተ ጠብቃችሁ የነበረውና ያገኛችሁትስ እንዴት ነበረ? እስኪ።
መልካም። ይህን ነገር በነገራችን ላይ እኔ ከጠበቅኩት በላይ ነው ያገኘሁት። ምክንያቱም አሁን አንዳንዴ ሁሉ ነገር ቦታው ላይ ስንሄድ የጠበቅነውን ነገር እናገኛለን፣ ከጠበቅነው በላይ እናገኛለን። ደግሞ አንዳንድ ቦታ ላይ ሰዎች እንደው ለሰውን ለመሳብ የሚሆን በማወቅ የሚሆን ባለማወቅ የተለያዩ ነገሮችም ሲነገር እንሰማለን። ስንሄድ በነገራችን ላይ የሰማነውን ነገር የምናጣባቸው ቦታዎችም አሉ። በተለየ መንገድ ማለት በመረዳት ችግር ሊሆን ይችላል። ሰውን ለመሳብ ካላቸው ጉጉት ሊሆን ይችላል። እንደው ይሄ እንደው መታረም አለበትም ብዬ በዚሁ አጋጣሚ የምናገረው አንዳንድ ቦታዎች ላይ እዚህ ቦታም ላይ እንደዚሁ ሲሄድ እኔ ከጠበቅኩት በላይ ነው ያገኘሁት። ምክንያቱም እግዚአብሔር በየጊዜው በቅዱሳን ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት በባለሟሎቹ ላይ በየጊዜው በየጊዜው ትናንትም ይሰራ ነበር። ብዙ ድንቅ ታምራቶችን የሚሰራ አምላክ ነው። ዛሬም ብዙ ድንቅ ታምራቶችን እየሰራ ያለ የሚሰራ አምላክ ነው። ነገም ደግሞ ብዙ ድንቅ ታምራቶችን የሚሰራ አምላክ ነው። የእግዚአብሔር ድንቅ ታምር የሚቆም አይደለም። እዛ ቦታ ላይ እግዚአብሔር ድንቅ ታምሩን በባለሟሉ በወዳጁ በሰማዕቱ በቅዱስ ጊዮርጊስ ላይ ምክንያቱም ሁሉን የሚያደርግ የድንግል ማርያም ልጅ ኢየሱስ ክርስቶስ ሁሉን የሚያደርግ አንድ አምላክ እግዚአብሔር ነው። እግዚአብሔር ታምራትን እንግዲህ ለቅዱሳን በሰጣቸው ቃል ኪዳን በሰጣቸው ጸጋ በተለያየ ገዳማት ላይ ድንቅ ድንቅ ታምራት ይደረጋሉ። እዚህም ቦታ ላይ ያየነው ይሄንን ነው። እግዚአብሔር ለቅዱሳኑ የሰጣቸው ቃል ኪዳኑ እንዴት እንደሚፈጸም እዚህ ቦታ ላይ በእውነት እኔ ለምሳሌ ቦታው ላይ ስደርስ ወደ ጸበሉ ቦታ ስገባ ያየሁት ድንቅ ነገር አለ። ይሄ ድንቅ ነገር ምንድን ነው? መንፈስ ቅዱስ በራሱ እንደሚያጠምቅ ጸበሉን ሁሉም ሰው ቦታው ላይ የሄደም ሰው እንዲሁም ቦታው ላይ ያልሄደ የተለያየ ሰው በሚዲያውም እንደሚያየው እግዚአብሔር አምላክ ይህ ጸበል ያለምንም የሰው ኃይል ያለምንም እንደው አሁን ብዙ ሰው ቴክኖሎጂ ምናምን በተለያየ ቦታ ላይ በተለያየ ነገር መቼም ያው ቴክኖሎጂ የደረሰ ዘመኑ የደረሰበትን ነገር የምናውቀው ነው። እዚህ ቦታ እግዚአብሔር በራሱ ቸርነት ሰዓት ጠብቆ ፈልቆ ወይንም ደግሞ ሰዓት ጠብቆ ወጥቶ ራሱ መንፈስ ቅዱስ አጥምቆ ራሱ ደግሞ ተመልሶ ያጸበል ገብቶ እንደገና ደግሞ አሁንም ዝንፍ ሳይል ከሰዓት ሰዓት፣ ከደቂቃ ደቂቃ፣ ከሰከንድ ሰከንድ ሳያጓድል። ይሄ ምንድነው? አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም ቃል ኪዳን ሲገባለት ከ5 ቀን ተኩል ወይም ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ሲል ክርስቶስ ወደዚህ ምድር ሲመጣ ከቀን ቀን፣ ከዘመን ዘመን፣ ከደቂቃ ደቂቃ አልሻረም። እዚህም ቦታ ላይ ደግሞ ያየነው ይሄንኑ ነው። ይህ ጸበሉ ከደቂቃ ደቂቃ ሳይሸርፍ ወጥቶ ልጆቹን አጥምቆ አድኖ መመለሱ በራሱ ይሄ እውነት በቃ ድንቅ ተአምር ነው። ይህም ብቻ አይደለም፣ ጸበሉ ሲወጣ ያለው መዓዛው በሰው በዋናነት ማለት እንግዲህ ጸበል እንደ ጸበል ብዙ ብዙ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ ብዙ ቦታ ላይ እግዚአብሔር አምላክ በየቦታው በቅዱሳን ስም፣ በጻድቃን ሰማዕታት፣ ደናግል መነኮሳት፣ በራሱ በባለቤቱ ስም ብዙ ጸበሎች አሉ። ሁሉም የየራሳቸው የሆነ ቃል ኪዳን አላቸው። የየራሳቸው የሆነ ድንቅ ታምር አላቸው። እዚህ ቦታ ላይ ለምሳሌ ሁለቱን ታምር በዓይኔ አይቻለሁ። ያየነውን መናገር መመስከር ስላለብን ደግሞ እንናገራለን። የምንናገረው ደግሞ አንድም ይሄ የእግዚአብሔርን ያየነውን ነገር ባንመሰክር፣ እነሆ በሰው ፊት የመሰከረልኝን በሰማይ አባቴ ፊት እመሰክርለታለሁ። በሰው ፊት ያፈረብኝ ያልመሰከረልኝ ደግሞ በሰማይ አባቴ ፊት እኔም እንደዛው። ስለዚህ ትልቁ ነገር ምንድነው? ያየነውን ነገር መመስከር አለብን። ያየነውን ነገር የምንመሰክረው ደግሞ ለምንድን ነው? አንደኛ እኛ እንደዳን ሌሎች መዳን አለባቸው።
ትክክል።
ሌሎች ሂደው እዛ ቦታ ላይ ድነትን ማግኘት አለባቸው። ሁለተኛ ነገር ደግሞ ብዙውን ጊዜ ምንድነው የሰው ልጅ ድንቅ አባቶቻችን ብዙ ተአምራትን አድርገዋል፣ ብዙ ተአምራት ሆኖላቸዋል። ግን በእኛ ዘመን እግዚአብሔር ታምር ማድረጉን ያቆመ አስመስለው ትውልድን ተስፋ የሚያስቆርጡ ብዙ ሰዎች አሉ፣ ብዙ አስተምሮች አሉ። ግን እግዚአብሔር አሁንም ከኛ ጋር እንደሆነ፣ ኃጢአትን እንጂ ኃጢአተኛን እንደማይጠላ፣ ምክንያቱም አዎ በዚህ ዘመን ኃጢአት የነገሰበት ዘመን ነው። ግን ክርስቶስ እኮ ኃጢአትን እንጂ ኃጢአተኛን አይጠላም። ልጆቹን እንዴት አድርጎ እንደሚያድን የሚያውቅ አምላክ ስለሆነ፣ ስለዚህ እግዚአብሔር አሁንም ተአምሩን ማድረጉን እንዳላቆመ አይቼ የመጣሁበት ቦታ ነው።
እንዲያው መምህር እንትን ልበላችሁና እዛ ከደረሳችሁ በኋላ በረሃውን አቋርጣችሁ ቅዱስ ጊዮርጊስ ከደረሳችሁ በኋላ ያው ጠዋት ላይ ህዝበ ክርስቲያኑንም ቄደር የምትጠመቁ ቄደር ተጠመቁ፣ ቄደር የጨረሳችሁ ደግሞ ወደ ጸበል ግቡ ብላችሁ እናንተም በግል ስትነግሩኝ ወደ ጸበል እንደገባችሁ ነግራችሁኛል። እና ጸበል ቦታ ገብታችሁ እንግዲህ ምናልባት ያው በእኔም በእርሶም ብዙ ቦታዎችን ብዙ ገዳማትን ዞረናል። እዛ ቦታ ያለው ስርዓት ከሌሎች ቦታ ለየት ያለ ስርዓት ነገር አለ። ይሄ ምንድነው? ለምሳሌ ሌሎች ቦታ ሲገባ የትኛውም ጸበል እጅና እግር አይታሰርም። እዛ ቦታ ላይ ስትጠመቁ እጅና እግሮት እንደገቡ ስትታሰሩ ምን ስሜት ተሰማሁ? እንዲያው ያለችው ፍራቻ እንዴት ነበረች? እኔ በጣም ህሊናዬ ላይ ነው ውል ስለሚልብኝ ነው ስጠመቅና እንዴት ነበረ ለመጀመሪያ ጊዜ ታዲያ እዛ ቦታ እጅና እግሩ ታስራ ጸበሉ እስኪመጣ ድረስ የነበረው ቆይታ እንዴት ነበረች? ያቺ ሰዓትስ እንዴት ነበረች?
መልካም። በነገራችን ላይ ይሄን ቀጥታ ከምመልስ ይልቅ አሁን ቅድም እንደው ወደ ድነቱ ማለት ቦታው ላይ ድነት አለው ብዬ እንዳምን ማለት አላምንም ወይም ሳላምን ሄድኩት እያልኩ ሳይሆን የበለጠ እምነትን በነገራችን ላይ በምታየው ነገር እምነትን እምነት ይጨምረዋል።
እውነት ነው።
ስለዚህ እዚህ ይህንን መልስ ስሰጥ ከኋላ የሚከተሉ ነገሮች አሉ። አሁን ድነቱ የመጀመሪያ እኔ ሰው ድኗል ብዬ የማምነው ጸበል ውስጥ ከመግባቱ በፊት ሌላ ድነት አለ ከኋላ። እርሱ ምንድን ነው ብለው ከጠየቁኝ ምንድን ነው መጀመሪያ ሰው እዛ ቦታ ላይ ሲሄድ ታስሮ እንደሚገባ ያውቃል፣ እንደሚሰወር ያውቃል። ያ ነገር በስጋው ፍርሃት ይለቅበታል። ፍርሃቱ ከእግዚአብሔር ጋር እንዲታረቅ የሚያደርግ ፍርሃት ነው እኔ ያየሁት። እንዴት ብለን ብንጠይቅ እያንዳንዱ ሰው ንስሐ ገብቶ ቄደር ተጠምቆ ማለት ቄደር መጠመቅ ያለበት ሰው ለምሳሌ ያው ቄደር እንግዲህ ቤተክርስቲያናችን ስለ ቄደር ራሱን የቻለ ሰው በምን አይነት ምን አይነት ሰው ቄደር ያስፈልገዋል የሚለውን ያው እንግዲህ ፍትሐ ነገሥቱ ባስቀመጠልን መሰረት ወይም የቤተክርስቲያናችን ስርዓት ባስቀመጠልን መሰረት ቄደር መጠመቅ ያለበት ሰው ቄደር ይጠመቃል። ቄደር መጠመቅ የሌለበት ሰው ደግሞ ንስሐውን ገብቶ ወደ ጥምቀቱ ወይም ደግሞ ወደ ጸበሉ ስነ ስርዓት ነው የሚገባውና እዚህ ነገር ላይ እኔ ድህነቱ ይጀምራል ብዬም ትልቁን ድህነት ያየሁትም ንስሐው ላይ ነው። እንግዲህ ራስን ሂድና ራስን ለካህን አሳይ ነው ትልቁ ነገር። ንስሐ እድሜን ይጨምራል። ንስሐ ከእግዚአብሔር ጋር ያስታርቃል። ምንድነው በዚህ በትንቢተ ኢሳይያስ ምዕራፍ 38 ስንመለከት ኢሳይያስ ቅድሚያ ወደ ሕዝቅያስ ሲላክ ቁጥር 1 ላይ ለምሳሌ ኢሳይያስ ሕዝቅያስን ሂዶ ምን ነበር ያለው? ቤትህን አስተካከል፣ ምክንያቱም ቤትህን ካላስተካከልክ ትሞታለህ፣ ልትሞት ነው። ስለዚህ ልትሞት ነውና ቤትህን አስተካከል ብሎ ኢሳይያስ ለሕዝቅያስ ከእግዚአብሔር የተላከውን መልእክት ነግሮት ነበር። ከዛ ሕዝቅያስ ምንድን ነው ያደረገው? ወርዶ ካልጋ ላይ ወርዶ አምላኩን በእንባ ሲጠይቅ፣ ወደ አምላኩ ሲጮህ፣ አምላኩን ይቅርታ ሲጠይቅ፣ ጥፋቱን ሲያምን ዳነ። ስለዚህ ቁጥር 5 ላይ ዝቅ ብለን ስንመለከት እንደገና ኢሳይያስ ሄዶ ምንድን ነው ያለው ሕዝቅያስን? ስለ እንባህ፣ ስለ ለቅሶህ፣ ስለ ልመናህ፣ ስለ ጥያቄህ እግዚአብሔር እንባህን አይቶ ተመልክቶ 15 ዘመን ተጨምሮልሃል ነው ያለው አይደል? ይሄ ምንድን ነው? በንስሐ ነው የሆነው። ስለዚህ ሕዝቅያስ በምንድን ነው ያለው? በንስሐ። በንስሐ ምን አገኘ? 15 ዘመን ጭማሪ አገኘ። ግን ሕዝቅያስ ንስሐ ለምን እንዴት ገባ ብለን ስንመለከት ኢሳይያስ መጥቶ ቤትህን ካላስተካከልክ ትሞታለህ ብሎ ሲነግረው በውስጡ ፍርሃት አደረ። ያ ፍርሃቱ ምን ሆነ? ከእምባን አመጣለትና ከእግዚአብሔር ጋር ምን አለው? አስታረቀው። እዚህም ላይ ያየሁት ይሄንን ነው። እንዴት ማለት ከዚህ ጋር ላገናኘው የፈለኩት መጽሐፍ ቅዱሳዊም ስለሆነ ነው። ሰው ፈርቶ ተንቀጥቅጦ እሞታለሁ ብሎ ፈርቶ ንስሐ ሲገባ ከእግዚአብሔር ጋር እንደሚታረቅ ትንቢተ ኢሳይያስ ምዕራፍ 38 መሰረታችን ነው። ከዚህ የበለጠ ሌላ ልናመጣ የምንችለው መጽሐፍ ቅዱሳዊ ትምህርት የለም። ስለዚህ እዚህ ጋርም ሰው እዛ ቦታ ላይ ሲገባ እንደሚታሰር፣ ሲታሰር ምን እንደሚጠብቀው ይፈራል። ሁሉም በእርግጠኝነት ከራሴ ጀምሮ ማለት ነው። ውስጥ ስገባ ምን አይ ይሆን? ምን አይነት መልእክት ይመጣብኝ ይሆን? ስለዚህ ወደ ጸበል ውስጥ ስንገባ እግር እጅ መታሰሩ እግዚአብሔር አምላክ እዛ ቦታ ላይ ከሚገልጸው ተአምር በሰማዕቱ በቅዱስ ጊዮርጊስ ላይ አድሮ ከሚሰራው ተአምር አንዱ ጸበሉ ሲወጣ መዓዛ አለው። የሰው ልጅ በመዓዛው ይሰወራል፣ ራሱን ይስታል። ማለት ሲሰወር ራሱን አያውቅም። ያ ማለት ምንድን ነው? ባይታሰር በእርግጠኝነት እያንዳንዱ ምን ሊሆን እንደሚችል ቦታው ላይ የተጠመቀ ሰው ሁሉ ሊናገረውና የሚያውቀው የተረዳው ነገር ነው። ሁሉም ሊረዳው የሚችለው ነገር ወይም የተረዳው ነገር ምንድን ነው? ባይታሰር፣ እግርና እጅ ባይታሰር አንድም ሰው ማግኘት አይቻልም በእርግጠኝነት። ምክንያቱም ሁሉም ራሱን ስለማያውቅ። ይሄ እንግዲህ እዛ ቦታ ላይ ያለ ድንቅ ታምር ነው። ሌሎች ቦታዎች ላይ ያላየ ነው።
እንዲያው አንድ ጊዜ ጠይቂያቸው ነበር አባቶችን እና ለምንድን ነው እግርና እጃቸውን ሳይታሰሩ ቢጠመቁስ አድርጋችሁ ታውቃላችሁ ብለን ከዚህ በፊት 8 ሰዎች እግርና እጃቸውን ሳይጠመቁ እንደገቡና በተሰወሩ ሰዓት ራሳቸውን ሲሉ አስፈሪ ነገር ሲመጣባቸው ከስር ወንዝ አለ፣ አጥሩን እየዘለሉ በሾክ ላይ እየዘለሉ ውሃ ውስጥ ሁሉ ወንዝ ውስጥ ሁሉ የገቡ ሰዎች እንዳሉ ነግረውኛልና ከዛ አንጻር ነው። ምክንያቱም ራሳቸውን ስለማያውቁ እዛ ቦታ ላይ አቋረጥኳቸው መምህር።
መልካም። አይ ይሄ በነገራችን ላይ እየታየ ያለና የሚታይ ነገር የታየም ነገር ስለሆነ የሄደ ሁሉ ያውቀዋል። ያው እንደው ምናልባት ቦታው ላይ ላልሄደ ነው እንጂ ይሄንን ገለጻ የምናደርገው የሄደ ሁሉ ያውቀዋል። ሰው ራሱን ሳይታሰር ቢጠመቅ ምን ሊደርስበት እንደሚችል የሄደ ሁሉ ያውቀዋል። ምክንያቱም የገባ ሁሉ በመዓዛው ራሱን ይሰወራል፣ ራሱን ይስታል። ስለዚህ ያ ሰው እንግዲህ ለምሳሌ አንድ ሰው እንደው እሺ እናገናኘውና ህልም ቢያይ፣ አስፈሪ የሆነ ህልም ሲያይ አልጋ ላይ ተኝቷል፣ በእንቅልፍ ዓለም ህልም ሲያይ እንኳን እንዴት እንደሚወራጭ እኮ መገመት ቀላል ነው።
በህልም እኮ አስፈሪ ነገር አይቶ እኮ ካልጋ ላይ ወደ መሬት የሚወድቅ አለ አይደል? በህልሙ አስፈሪ ነገር አይቶ እኮ አስፈሪ ጮህ ጮህ እንደዚህ የለበሰውን ልብስ እንደዚህ ጥሎ የሚነሳም ብድግ ብሎ የሚቆም አለ እኮ በህልም ዓለም ራሱ አይደል? ስለዚህ እዛ ቦታ ላይ ደግሞ ከሚያየው ነገር እንግዲህ ቦታው ላይ ብዙዎች እየመጡ እንደሚነግሩ ለምሳሌ አሁን እኔ በበኩሌ እዛ ቦታ ላይ ይዣቸው ከሄድኩት ከማህበሩ ተጓዦች ብዙዎች እየመጡ ሁሉም ሰው አንድ አይነት ነገር አያይም። ምክንያቱም ሁሉ ሰው አንድ አይደለም። ሁሉ ሰው አንድ አይነት ነገር አያይም። ጨለማ የሚያይ ይኖራል። የሰራውን ክፉ ስራ የሚያይ አለ። እየመጡ እንደነገሩን የሰራውን ክፉ ስራ የሚያይ አለ። የሚያስጨንቅ የሚያስጠብብ ነገር የሚያይ አለ። ደስ የሚያሰኝ ነገር የሚያይ አለ። ያ የቦታው ታምር ነው። ያ ሰው ያንን የሚያስጨንቀውን ነገር የሚያየው ሰውዬ እጅና እግሩን ባይታሰር የሚያስጨንቅ ነገርን ሲያይ ምን ሊሆን ይችላል የሚለውን ነገር መገመት በጣም ቀላል ነገር ነው። ሊያደርግ የሚችለው በእርግጠኝነት ወይ ተነስቶ መሮጥ ነው ወይ መወራጨት ነው። እጁ ካልታሰረ እጅና እግሩ እንዲህ በተወራጨ ሰዓት ከጎኑ ያለውን ተጠማቂ ላይም ጉዳት ያደርሳል። ሩጦ ወደ ሌላ ቦታ መሄዱ ብቻ ሳይሆን ከጎኑ ያለው ሊማታ ይችላል። በፍርሃት ሊናከስ ይችላል። ከሚያየው ነገር ማለት ነው። ከሚያየው ከሚመለከተው ነገር ከጎኑ ያለውን ሊነክስ ይችላል። ከጎኑ ያለውን ወንድሙን አንቆ ሊይዝ ይችላል። ከጎና ያለችውን እህቷን አንቃ ልትይዝ ትችላለች። ስለዚህ ያው መታሰሩ ትልቅ ነገር ነው። አይቼበታለሁ። ሰው ባይታሰር ታስሮም እኮ ከራሱ ጋር ታግሎ እጁ እግሩን የሚያመው ሰው አለ እኮ። ታስሮ እንኳን እንዴት እንደሚወራጭ አይተናል። ታስሮ ማለት ነው። ባይታሰር ደግሞ ያው የከፋ ጉዳት ነው የሚደርሰውና ይሄ ትልቅ ነገር ነው። ቦታው ላይ ይሄ ነገር መሆኑ ያው እግዚአብሔር ስለሚወደን።
እንዲያው እርሶስ ስንት ቀን ተጠመቁ? ያው ህዝበ ክርስቲያኑ ለ7 ቀን ጉዞ መነሻችን ግንቦት 10 መመለሻችን ግንቦት 17 በነበረው ጉዞ ነው የሄዱት እርሶ እና እንዲያው ስንት ቀን የመጠመቅ እድል አገኙ? እንዴት ነበረስ ያለው ነገር ጥምቀቱስ?
ያው ሁሉንም ቀን ተጠምቀናል። እዛ ቦታ ላይ በነበርንበት ቆይታ አንዱን ቀን ምርት ደለጎ ቅድስት ኪዳነ ምሕረት እዛም እንደዚሁ ያው ድንቅ ታምር የሚታይበት ቦታ ነው። እዛ ቦታ ላይ ያው ማህበሩ ይዞን ሄዶ እዛም ቦታ ላይ አንድ ቀን እዛ ቦታ ላይ ስንጠመቅ ሌሎችን ቀናቶች በርሜል ቅዱስ ጊዮርጊስ ነው ተጠምቄ የወጣሁት። ከሄድኩ ጀምሬ እስከምወጣ ድረስ ተጠምቄ ነው የወጣሁት። የመጨረሻው ሌሊት ብቻ ሌሎች ወደዛ ሲሄዱ ያው የማስተባበርም ስራ ስለነበረ የመጨረሻው ሌሊት ነው ያልተጠመቅኩት እንጂ ሌሎቹ ቀናቶች ሁሉም ተጠምቄ ነው የመጣሁትና ተጠምቄያለሁ፣ እግዚአብሔር ይመስገን። በመጠመቄም እኔ ብዙ ድንቅ ነገሮችን አግኝቻለሁ፣ ድኛለሁ። ማለት ሰው በነገራችን ላይ ያው ድኛለሁ ስንል ክርስቲያን እንግዲህ ድኛለሁ ብቻ ብሎ አይደለም የሚናገረው። ድኛለሁ፣ እየዳንኩ ነው፣ እድናለሁም ነው። ምክንያቱም አሁን እዛ ቦታ ላይ ሲሄድ በድነት የተደረገልኝ ነገር አለ፣ የዳንኩት ነገር አለ። ገና ደግሞ የምድንበት ነገር እንዳለም ደግሞ ተስፋ አለኝ። በድነት መንገድም ላይ እንደሆንኩም ደግሞ እንዲሁ እናገራለሁ ማለት ነው። ምክንያቱም አንዳንድ ትልቁ ነገር ምንድነው የሆነ ቅዱሳን መካናትም ላይ ይሁን እንደው በመንፈሳዊ ሕይወታችንም ይሁን ድህነት ድነናል ብለን የምናቆመው ነገር አይደለም። እንደው በዚሁ አጋጣሚ እዚህ ቦታ ላይ ሂደው ተጠምቀው ለተመለሱ እናቶች፣ አባቶች፣ እህቶች፣ ወንድሞች እንደው በዚሁ አጋጣሚ ማስተላለፍ የምፈልገው መልእክት ቢኖር ድነት የሚቆም አይደለም። በነገራችን ላይ የሚቀጥል ነው፣ የሚቀጥል። ምክንያቱም አንዳንዴ የሆነ ቦታ ላይ እንደው ተለያየ ገዳማት ላይ አሁን እንደው በየጸበሉ የምናየው ነገር በየቦታው የምናየው ነገር ሰው አንዳንዴ ይሄድና አይ እኔ ድኛለሁ፣ አዎ ድኗል፣ አንክድም። ድነቱ እኮ በመጠመቁ እዛ ቦታ ላይ ሲሄድ እኮ ከቦታው ቃል ኪዳን እኮ ነፍሱ የምታገኘው ድነት ይበልጣል። በደንብ ጠለቅ ብሎ አስተውሎ ለተመለከተው ሰው ድነት አለ፣ አንክድም። ግን ትልቁ ነገር ደግሞ ድነት እንደሚቀጥል ከዛም በላይ እግዚአብሔር እንደሚያደርግልን ልናምን ያስፈልጋል። እኔም እዛ ቦታ ላይ ያየሁት ነገር አለ። እኔ ለምሳሌ ጸበል ቦታ ውስጥ ገብቼ ያየሁት ነገር በራሱ እውነት ስም አጠራሩ ክብር ምስጋና ይግባውና ሁሉም ሰው ድኖ ነው የመጣው። አዎ ቦታውን ሲለ ከቃል ኪዳኑ ጀምሮ ድኖ ነው የመጣው። ይሄን አንክደውም።
ትልቁ ነገር ግን ምንድን ነው ልናስተውል የሚገባው ነገር ድህነት ቀጣይነት ያለው ነገር ነውና ከዛ ቦታ ላይ ወጥተን እኮ ወደኋላ እንዳንመለከት ደግሞ እንደው አደራ እላለሁ። በዚሁ አጋጣሚ ምንድን ነው በዚህ በመጽሐፍ ቅዱስ በኦሪት ዘፍጥረት ቅዱሳን መላእክት ሎጥን ከሰዶም ምድር ካወጡት በኋላ አንድ ነገር ነበር ያሉት አይደል? ራስህን አድን፣ ወደኋላ አትመልከት፣ አንተ ከከተማይቱ ኃጢአት የተነሳ እንዳትጠፋ ራስህን አድን፣ ግን ወደኋላ ምን አትበል፣ አትመልከት፣ ወደፊት ብቻ ተመልከት። ምክንያቱም በከተማይቱ ኃጢአት የተነሳ አንተ እንዳትጠፋ ብለው ነው አይደል የነገሩት ያስተማሩት። ስለዚህ እኔ ምንድነው ልል የምፈልገው ያ ማለት ሎጥን መጀመሪያ ምን ብለውት ነበር? ከሰዶም ምድር አውጥተው አድነውታል። በሰዶም ላይ ከደረሰው ሊደርስ ከነበረው ጥፋት ካዳኑት በኋላ ግን ምን አሉት? ገና መጀመሪያ አድነውታል፣ ልናስተውል የሚገባው አድነውትም ግን ምን አሉት ደግሞ ራስህን አድን፣ ገና ወደፊት የሚጠብቀው ድነት እንዳለ ወደኋላም እንዳታይ እንዳትመለከት። ሰው አሁንም ልል የምፈልገው ብዙውን ጊዜ እንደው ድኖ ከወጣ በኋላ ተመልሰን ወደ ኃጢአቱ ይሄ ወደ ኋላ አትመልከት ማለት ተመልሰን ወደ ኃጢአቱ ዓለም የምንመለከት ከሆነ እዛ ንስሐ ገብተን ከዳን በኋላ ተመልሰን ወደ ኃጢአቱ ወደ ኋላ ስንሰራው ወደ ነበረው ወደ ዓለም ግብር ከተመለስ አሁንም ይሄ ከንቱ ነው። ሎጥም እኮ ባልተቤቱ ወይንም ሚስቱ ወደ ኋላ በመመልከቷ ምክንያት ምን እንደደረሰባት መጽሐፍ ቅዱስ ይነግረናልና ትልቁ ነገር አሁንም ለሁሉም ማስተላለፍ የምፈልገው መልእክት ከዳን በኋላ ድነታችን ቀጣይነት ያለው ነውና እንደው ወደ ኋላ እንዳንመለስ ለማለት ፈልጋለሁ ማለት ነው።
መልካም እንግዲህ መምህር ቅድምም እንዲያው በግልም ሳወራዎት እንዴት ነው እዛ ቦታ ላይ የተደረገላችሁ ነገር ስትሉኝ ሰማዕቱ እኔ ቃል የገባልኝ ነገር አለ፣ ያ ነገር እንደተፈጸመ ድጋሚ መሰከር ይሆናል። ጸበሉ ላይ 5 ቀን ስጠመቅ ሰማዕቱ ያደረገልኝ ነገር አለ። ይሄን ነገር ግን አሁን አላወራውም። ምናልባት ሰማዕቱ ቅዱስ ጊዮርጊስ ለኔ አሁን የሰጠኝ ቃል የገባልኝ የሰጠኝ ተስፋ አለ። ያ ነገር እንደተደረገልኝ በድጋሚ መሰከራለሁ ነው ያሉት። ተደርጎላችሁ በድጋሚ ሚዲያችን ላይ እንድትመሰክሩ የእሱ መልካም ፈቃድ ይሁንልን ነው የምለው። እንዲያው ምናልባት ከገዳማት አንጻር ብዙ ገዳማት ላይ ሂደዋል። ኢትዮጵያ ላይ ያሉ ገዳማት በተለይ ተድባባ ማርያም ብዙ ጊዜ ትሄዳላችሁ። ተድባባ እንግዲህ ጥንታዊ ከሚባሉ አድባራት ገዳማት መካከል አንዷ ተድባባ ማርያም ናት። እንደነ ከአክሱም ጽዮን ማርያም ቀጥሎ የሚገኙ ከአምስቱ አበይት ቅዱሳን ገዳማት መካከል አንዷ ተድባባ ማርያም ናት እና ብዙ ገዳማትን አይተዋልና እንዲያው በርሜል ቅዱስ ጊዮርጊስ ከነዚህ ቦታዎች እንዴት ተለየቦት? እስኪ የተለየብህ ነገር እንዴት?
መልካም፣ ያው እንግዲህ ካነሳ ነው አይቀር በእርግጥ አዎ ርዕሰ አድባራት ወገዳማት ተድባበ ማርያምን እንደው ካነሳ ነው አይቀር እንደው ብዙዎችም ስለማያውቋት ስል ያው ታሪካዊ ቦታ ናት። እንግዲህ እንደው በዚሁ አጋጣሚ ካነሷት አይቀር እንደው ስለሷም ገለጻ አድርጌ ማለፍ ስለምፈልግ ነው። ያው እንግዲህ ርዕሰ አድባራት ወገዳማት ተድባበ ማርያም ከአራቱ መናብርተ ጽዮን አንዷ ናት። እንግዲህ አራቱ መናብርተ ጽዮን የምንላቸው አክሱም ጽዮን ማርያም፣ ተድባበ ማርያም፣ መርጦ ለማርያም እና ጣና ቂርቆስ ናቸው። እንግዲህ እንደው አመሰራረቷም 982 ዓመተ ዓለም
ዓመተ ዓለም
አዎ ቅድመ ልደተ ክርስቶስ
ቅድመ ልደተ ክርስቶስ
982 ክርስቶስ ከመወለድ ወይም ከሐዲስ ኪዳን በፊት 982 ዓመት የቆየች ገዳም ነች። 982 ዓመት ስንል በነገራችን ላይ ትልቅ ነገር ነው። እንግዲህ ያው ሊቀ ካህኑ ሳቤቅና ሊቀ ካህኑ አዛሪያስ በዋናነት ከቅድስት ሀገር ኢየሩሳሌም ታቦተ ጽዮንም በዚሁ አጋጣሚ 982 ዓመተ ዓለም ቅድመ ልደተ ክርስቶስ ነው ወደ ቅድስት ሀገር ኢትዮጵያ የገባችው በማን በቀዳማዊ ሚኒሊክ ማለት ነው። እንግዲህ ቀዳማዊ ሚኒሊክ ጋር በዋናነት ሁለት ሊቃነ ካህናት ብዙ ሌዋውያን ካህናት አሉ። ከሌዋውያን ካህናት ወገን ሊቀ ካህኑ ሳቤቅና ሊቀ ካህኑ አዛሪያስ ወደ ቅድስት ሀገር ኢትዮጵያ እንደመጡ ታሪክ ይነግረናል። ወደ ቅድስት ሀገር ኢትዮጵያ ሲመጡ እንግዲህ አዛሪያስ አክሱም ጽዮንን፣ ሊቀ ካህኑ ሳቤቅ ደግሞ ተድባበ ማርያምን እንዲሁም ደግሞ ያው ታሪክ ታሪክ ነውና እዚሁ ላይ እንደው ነገር አድርገን እናልፈው። አንዳንዶች ደግሞ ሳቤቅ አክሱም ጽዮንን አዛሪያስ ተድባበ ማርያምን አቀና ብለው የጻፉ ጸሐፊዎችም አሉ። እኔ ግን ባገኘሁት እኔ ባነበብኳቸው መጽሐፍት ሳቤቅ ተድባበ ማርያምን፣ አዛሪያስ አክሱም ጽዮንን እንዳቀኑና እንደውም እዛች ቦታ ላይ ዙሪያዋንም በእችስ ቅድስት ሀገርን ኢየሩሳሌምን ትመስላለች ብሎ የቦታዋን ዙሪያዎች ሁሉ ኢየሩሳሌም ላይ በሚገኙ ቦታዎች ታቦር፣ ገሊላ፣ እያለ ብዙዎችን እንደሰየማቸውም ያው ይናገራልና ከሌሎች ገዳማት ላይ በርሜል ቅዱስ ጊዮርጊስ ላይ ምን የተለየ ነገር አየህ ላሉኝ ነገር እኔ የተለየ ነገር ያየሁት ቅድም የተናገርኩትን ነገር መደገም እንዳይሆንብኝ እንጂ መጀመሪያ ጸበሉ በራሱ ደቂቃውን ሰዓቱን ጠብቆ መውጣቱ ለኔ የተለየ ድንቅ ታምር ነው። እግዚአብሔር የሚሰራው ድንቅ ታምር ነው። ወጥቶም ደግሞ በደንብ አስተውለን አይተነው ከሆነ ሶስት ጊዜ ነው። ሶስት ጊዜ አንድ ጸበል ነው፣ ግን ሶስት ጊዜ ነው ከፍ ከፍ ብሎ ሶስት ጊዜ ካጠመቀ በኋላ ዝቅ ይላል። ይህ እንግዲህ እንደው ቅዱሳን ሊቃውንት አባቶች ማብራሪያ ቢሰጡበት ብዬ ራሴ የተረዳሁት ነገር አለ። ግን የበለጠ ደግሞ አባቶች አመስጥረው ቢያስተምሩበት ብዬ ደግሞ የማልፈው ነገር አለ። ምክንያቱም ያየነውና የተረዳነውን ነገር ሁሉን ነገር ደግሞ መናገርም ስለሌለብን ማለት ነው። ግን በዚሁ አጋጣሚ ይሄን አይቻለሁ። ሁለተኛ ከጸበሉ ጋር የሚወጣው መዓዛ ለኔ የተለየ ነው። ሌሎች ቦታ ላይ ያላገኘሁት እዚህ ቦታ ላይ ብቻ ያገኘሁት ጸበሉ ጋር አብሮ መዓዛ መውጣቱ ለኔ ትልቅ ድንቅ ታምር ነው። ሁለተኛ ነገር ደግሞ ኃጢአተኛነቴን እኔን ለምሳሌ እኔ ራሴን ሌሎቹም እንግዲህ ሰው ሁሉ ሰው አንድ አይደለም። እርግጠኛ ሆነን የምንናገረው ሁሉ ሰው ጻድቅ ሆኖ አይደለም። ሁሉ ሰው ደግሞ ጻድቅ እንዳልሆነ ሁሉ ሰው ደግሞ ኃጢአተኛ አይደለም። ግን ለሁሉም እግዚአብሔር ቸርነቱን የሚገልጽበት ቦታ መሆኑን አይቻለሁ። እንዴት ሁሉ የተጠመቀ ሰው ሁሉ ተሰውሮ ድንቅ ታምር አይቶ ነው የሚወጣው። ይሄ ለኔ ትልቅ ነገር ነው። አንደኛ እግዚአብሔር እኔ ለምሳሌ በራሴ ታናሽነቴን፣ ደካማነቴን፣ ኃጢአተኛነቴን ሳይንቅ ለኔ እውነት ሰማዕቱ ቅዱስ ጊዮርጊስ ያሳየኝ ነገር ድንቅ ነገር ነው። ያንን ነገር አሁን መናገር ይሄ ይሄ ነው ብዬ ዝርዝር የመናገር የማልፈልግበት እንግዲህ ሰው ወዲያውኑ የሚፈጸምለትን ነገር ያያል። እንዲሁም ደግሞ ተስፋን ያያል። እኔ ተስፋን አይቼ ነው የመጣሁት። ያ ነገር እንደሚሆን እንደሚከወንልኝ አምናለሁ። ያ ነገር ሲሆንልኝ ደግሞ ወጥቼ እመሰክራለሁ ማለት ነው። ምክንያቱም እንደሚሆንልኝ አምናለሁ፣ ግን የምናገርበት ጊዜው አሁን ስላልሆነ ነው የማልናገረው። ለሌሎች ግን የማስተላልፈው ነገር እዚህ ሚዲያ ላይ በተለያየ ቦታ ያዩትን እየወጡ ተናግረዋል። ይሄ ትልቅ ነገር ነው፣ ሰው እንዲድን ማድረጋቸው። ምክንያቱም ትልቁ ነገር ምንድነው? ይሄንን ነገር አሁን ይሄ ማህበርም ይሄንን ነገር ሲያደርግ ትልቁ ነገር ሰዎችን ለማዳን ነው አይደለ? በዚህ ማህበር አይተው እኮ ከአገር ውስጥም ከሀገር ውጭም መጥተው እዛ ቦታ ላይ ሄደው ብዙዎች ድነዋል። ይሄ ነገር እየተቀረጸ መቅረቡን እኔ በጣም እደግፋለሁ። ጥሩ ነው። ምክንያቱም የአንዱ ምስክርነት አንዱን ያጸናል። ተስፋ የቆረጠ ይኖራል በዛ ሰዓት እዚህ ዓለም ላይ ሆኖ ተስፋ የቆረጠ ሰው ይህን ድንቅ ምስክርነት ሲሰማ እዛ ቦታ ላይ ሄዶ ይድናል። ምስክርነት መሰጠቱ ትልቅ ነገር ነው። ምስክርነት መሰጠቱ ትልቅ ነገር ሆኖ እያለ ደግሞ ያው አንዳንዴ የምናቆያቸው ምስክርነቶች ደግሞ አሉ። ምክንያቱም ቅድም እንደተናገርኩት በተስፋ የምንጠብቀው ነገር አለ። ያን ተስፋው ደግሞ ሲፈጸም ነውና መንገር ያለብን። አይፈጸምም ብለን ተጠራጥረን ሳይሆን ግን ያው ለሁሉም ጊዜ ያለው አይደለም የሚል መጽሐፍ። ስለዚህ ጊዜው ገና ስለሆነ ነው ይቆየን ልል የፈለኩበት ምክንያት ማለት ነው።
እሺ እንግዲህ መምህራችን መምህር ወንዶሰን ምስክርነቱን መጥተው ለሰዎች ያስተምራል ይመክራል ብለውን የእግዚአብሔርን ስራ ያደነቁበትን እግዚአብሔር ስራ ግሩም ድንቅ ነው ብለው ያዩትን የሰማዕቱን የቅዱስ ጊዮርጊስን ድንቅ ቦታ ታምሩን ስለመሰከሩ እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን ሚዲያው ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። እንግዲህ አድማጭ ተመልካቾቻችን ከመምህራችን ከመምህር ወንዶሰን ጋር የነበረን ቆይታ ይህን ይመስል ነበረ። ታዲያ እናንተም በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ቦታ ላይ ሄዳችሁ ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁን ድንቅ ገቢረ ተአምራት ኑ መስክሩ፣ ተአምሩን ለዓለም ተናገሩ። ምክንያቱም እናንተ ሂዳችሁ የዳናችሁት እንደዚሁ የሰማዕቱ የቅዱስ ጊዮርጊስን ድንቅ ምስክርነት አይታችሁ ተመልክታችሁ እድናለሁ ብላችሁ ሄዳችሁ አምናችሁ ድናችኋል። ስለዚህ የዳናችሁ ሰማዕቱ ያደረገላችሁን ገቢረ ተአምራት ኑና በሚዲያችን መስክሩ። ለመመስከር በስልክ ቁጥራችን በ0943 12 12 12 ወይም በ0941 16 16 16 ላይ ኤልሻዳይ ኦርቶዶክሳዊ ሚዲያ መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 መታችሁ መመስከር ትችላላችሁ ማለት ነው። ደውሉ፣ ኑ፣ የሰማዕቱን ድንቅ ገብረ ታምራት መስክሩላለን። መምህራችን መምህር ወንደሰን ጥሪያችንን አክብረው ደከመኝ ሰለቸኝ ሳይሉ ህዝበ ክርስቲያኑን ወስደው አገልግለው መልሰው መጥተዋል። አሁንም ደግሞ የሰማዕቱን ድንቅ ታምር እኔም እናገራለሁ፣ ሰማዕቱ ቅዱስ ጊዮርጊስ ከዚህ በላይ ያደርግልኛል ብለው እንግዲህ መልእክቶን ስላስተላለፉ በሚዲያችን ስም እጅግ አድርገን እናመሰግናለን። አድማጭ ተመልካቾቻችን ከመምህራችን ከመምህር ወንደሰን ጋር የነበረን ቆይታ ይሄን ይመስል ነበረ። ከቀሪ የኤልሻዳይ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁንም አብራችሁ ቆዩን። ፕሮግራሙን አዘጋጅቼ ሳቀርብላችሁ የነበርኩት ወንድማችሁ ዘማሪ ዳዊት ነኝ። ከቀሪ መርሃ ግብሮች ጋር ቸር ሰንብቱ። እናመሰግናለን።